ادْعُ إِلَىٰ سَبِيلِ رَبِّكَ بِالْحِكْمَةِ وَالْمَوْعِظَةِ الْحَسَنَةِ وَجَادِلْهُم بِالَّتِي هِيَ أَحْسَنُ ۚ إِنَّ رَبَّكَ هُوَ أَعْلَمُ بِمَن ضَلَّ عَن سَبِيلِهِ وَهُوَ أَعْلَمُ بِالْمُهْتَدِينَ.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبيه الأمين وعلى آله وصحبه أجمعين، أما بعد. الحديث 65 بعد 300 عن كعب بن مالك رضي الله عنه قال: قلت يا رسول الله، إن من توبتي أن أنخلع من مالي صدقة إلى الله وإلى رسوله. فقال رسول الله صلى الله عليه وعلى آله وسلم: أمسك عليك بعض مالك فهو خير لك. الحديث 65 بعد 300 ከ300 በኋላ 65ኛው ሐዲስ عن كعب بن مالك رضي الله عنه ከከዕብ ብን ማሊክ رضي الله عنه የተዘገበ የሆነ ዘገባ ነው። قال አለ قلت يا رسول الله የአላህ መልእክተኛ ሆይ ብያልኩኝ ይላል። እንደሚታወቀው وعلى الثلاثة الذين خلفوا የሚለው የቁርአን አንቀጽ የወረደበት የሆነው ምክንያት ይህ ተግባርና ይህ ስራ ነው። بمعنى ከዕብ ብን ማሊክ رضي الله عنه ለተውበት ምክንያት የሆነው ተግባርና ወይም ደግሞ ስህተት ከገዝወቱ ተቡክ ወደ ኋላ ተንጓዶ ያለምንም ዑዝርና ምክንያት መቅረቱ ነው። ከዚያም በኋላ ለ50 ሌትና ለ50 ቀን መልእክተኛው ሰለላሁ ዐለይሂ ወሰለም አኮረፏቸው። ሰሃቦችን በሙሉ እንዲያኮርፋቸው አዘዙ። የሚታወቅ የሆነ ዘገባ ነው። ሪያዱ ሷሊሂን ላይ ባቡ ተውባ መጀመሪያ ላይ ያለው የሆነ ረዥም የሆነ ሐዲስ ፊ ሶሒሐይን የጸደቀ የሆነ ዘገባ ነው። እዚህ ላይም ያው ቆርጦ ማለት ነው ለማስረጃነት ሊገለገልበት የፈለገ የሆነውን ቅርንጫፍ አስፍሮታል እንደምንመለከተው። قال قلت يا رسول الله የአላህ መልእክተኛ ሆይ إن من توبتي ከኔ ተውበትና መጸጸትና ወደ አላህ ስብሓነሁ ወተዓላ መመለስ أن أنخلع أي أن أخرج ማለት ነው ላወጣ ነው ይላል። من مالي ከገንዘቤ ላወጣ ነው፣ صدقة ሰደቃና ምጽዋትን ልመጸውትና ላወጣ ነው ይላል። إلى الله سبحانه وتعالى ወደ አላህ ስብሓነሁ ወተዓላ ወይም ለአላህ ብዬ ለማለት ነው። ወደ አላህ ስብሓነሁ ወተዓላ ሰደቃን ላወጣ ነው ልመጸውት ነው ይላል። ነዝር እየተነዘረና እየተሳለ ነው ያለው ማለት ነው። ተውበቴ ትክክል ማለት ነው ለመሆኑ ማጽደቂያና እንዲሁም ደግሞ ደስተኛ ስለሆንኩኝ አላሁ ስብሓነሁ ወተዓላ ተውበቴን በመቀበሉ እሳላለሁ ሊላሂ ረቢል ዓለሚን ሰደቃ ልመጸውትና ልሰጥ ይላል። ግልጽ ይመስለኛል። አላሁ ስብሓነሁ ወተዓላ ተውበትን ከተቀበለው በኋላ ነው ይህን ያለው። እዚህ ጋር ኢነ ሚን ተውበቲ አይ ቢማዕና እጅግ በጣም ደስተኛ እንደሆነ እየገለጸ ነው ያለው። ተይሲሩል ዓላም ላይ ሼክ አብዱላህ አልበሳም አውስቶታል ይህንን ተውበቴ ከመስተካከሉ እንዲሁም ደግሞ አላሁ ስብሓነሁ ወተዓላ የኔን ተውበት በመቀበሉ ደስተኛ ከመሆኑ የተነሳ ከገንዘቤ ምጽዋትን ሊላሂ ረቢል ዓለሚን ብዬ መጸውታለሁኝ አለ። ሰደቀተን ኢለላህ ወኢላ ረሱሊሂ እንዲሁም ወደ መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም እመጸውታለሁኝ። ቢማዕና ሊላሂ ረቢል ዓለሚን እንዲሁም ደግሞ ለመልእክተኛው ሰለላሁ ዐለይሂ ወሰለም ፈሊላሂ ወሊረሱሊ ወሊዚል ቁርባ እያለ አላሁ ስብሓነሁ ወተዓላ እንደተናገረው ማለት ነው። ፈሊላሂ ወሊረሱል ማን ነው ሱረት አንፋል አው ተውባ ላይ ማለት ነው። ሊላሂ ፈሊላሂ ማን ነው
خمسه وللرسول
ኹሙሰሁ የሚለው ማለት ነው።
خمسه وللرسول
ማን ነው የሚያስታውሰን?
فلله خمسه وللرسول ولذي القربى واليتامى.
ፈሊላሂ ኹሙሰሁ ወሊረሱሊሂ አው ወሊረሱሊ ብቻ በጥቅሉ ጽንሰ ሐሳቡ አንቀጹን በወጉ ወይም በቅጡ ባናነበውም እንኳን ወላሁ አዕለም ስለ አንቀጹ ጉዳይ ይሁንና ግን ጽንሰ ሐሳቡ ለአላህ ስብሓነሁ ወተዓላና ለመልእክተኛው ሰለላሁ ዐለይሂ ወሰለም አንድ አምስተኛ ቢማዕና ከፈይ ማለት ነው። እዚህ ጋርም በይቱል ማል አልሙስሊሚን ውስጥ ገብቶ ለአላህ ስብሓነሁ ወተዓላ ዲን ማጠናከሪያና መርጃ ይሆን ዘንድ ማለት ነው። ለአላህ ስብሓነሁ ወተዓላና ለመልእክተኛው ሰለላሁ ዐለይሂ ወሰለም እመጸውታለሁ ብሎ ማለት ይህ ነው። ቢማዕና ልክ በይቱል ማል ውስጥ ያለ የሆነ ገንዘብ አለ፣ ከዛ ጋር እቀላቅለዋለሁኝ ሙስሊሞች የሚጠናከሩበት የተቸገረ የሆነ አካል ፊ ሰቢልላህ የሚረዳበት የሆነ ገንዘብ ይሆን ዘንድና እንዲሁም እስልምና እንደ ጥቅል የሚረዳበት የሆነ ገንዘብ ይሆን ዘንድ እመጸውታለሁኝ አለ።
فقال رسول الله صلى الله عليه وعلى آله وسلم መልእክተኛው صلى الله عليه وعلى وسلم አሉ፣ أمسك عليك بعض مالك አሉ። እሱ ሊመጸውት ያሰበው አጠቃላይ ንብረቱን በሙሉ ነው። አጠቃላይ ንብረቱን በሙሉ እጅግ በጣም ደስተኛ ከመሆኑ የተነሳ ንብረቱን በሙሉ ሊመጸውት ማለት ነው። ይሄ ደግሞ ሊሆን አይችልም፣ አይቻልም፣ አይፈቀድም። أمسك عليك بعض مالك አሉት። በአንተ ላይ ከፊል ገንዘብህን ያዝ አሉት። ለምን ከተባለ ባለትዳር ነው፣ ልጆች አሉት። ስለዚህ ባለትዳር ከሆነና ባልተቤት ካለችው ልጆች ካሉት ደግሞ በእነሱ ላይ ነፈቃን ወይም ደግሞ ለነሱ መለገስና ቀለባቸውን መቻል ግዴታ ነው፣ ግዴታ ነው። ስለዚህ ግዴታ የሆነውን ጉዳይ ትቶ ግዴታ ያልሆነውን ጉዳይ ሊፈጽም ማለት ነው። ይሄ ደግሞ አይሆንም። ስለዚህ ከፊሉን ስጥ ከፊሉን ያዝ ብለው መልእክተኛው ሰለላሁ ዐለይሂ ወሰለም አዘዙት። أمسك عليك በአንተ ላይ ያዝ አሉት። بعض مالك ከገንዘብ ከፊሉን ያዝ አሉት። ሙሉ በሙሉ እንዳትመጸውት ብለው ከለከሉት። ክልክል ነው፣ ይሄ አይቻልም። ከመጸወተና ከሰጠ ይላሉ ሐናቢላዎች፣ የአሕመድ ብን ሐንበል ረሂመሁላህ መዝሀብ ተከታዮች አንድ ሶስተኛ ነው የሚሰጠው ይላሉ። መዝሀቡ አሕመድ ይህ ነው። መዝሀብ አሕመድ ብን ሐንበል ረሂመሁላህ ከመጸወተና ከሰጠ ማለት ነው ፊ ሰቢልላህ በነዝር መልክም ሆነ ማለት ነው ባይሆንም ከመጸወተና ከሰጠ አንድ ሶስተኛ ነው የሚሰጠው። ከዚያ የዘለለ አይሰጥም። ልክ እንደ ወስያ ማለት ነው። ወስያም አንድ ሶስተኛ ራሱ ብዙ ነው አይደለም? እንደሚታወቀው ወስሉቱ ከሲር ነው ያሉት መልእክተኛው ለሰዕድ ብን አቢ ወቃስ ረዲየላሁ ዐንሁ። ልክ እንደ ወስያ ብዙ ሰጠ ከተባለ አንድ ሶስተኛ ነው የሚሰጠው እንጂ ከዚያ የዘለለ የሆነ ንብረት መስጠት አይችልም፣ አይፈቀድም ይላሉ። ነገር ግን ጅምሁር አልዑለማ እና ብዙሃኖቹ ዑለሞች ደግሞ የሚሉት ምንድነው? አይ አንድ ሶስተኛ ተብሎ መደካትም አያስኬድም ይላሉ። ቤተሰቦችን የሚቀልብበት የሆነ ንብረት ወይም ገንዘብ ካለው በቂው ነው። ለዚያ ነው ሙሉ በሙሉ አትስጥ ያሉት እንጂ ለምን ግዴታ የሆነ ነገር ሊጥስ ነውና ማለት ነው እንጂ አንድ ሶስተኛ ብቻ ነው ብሎ መደካትም ደግሞ አያስኬድም ይላሉ። ትክክለኛው አቋም ይህ ነው። ቤተሰቦቹን የማይጎዳ ከሆነ ግዴታ የሆነውን ጉዳይ የማይጥስ ከሆነ የዛኔ መስጠት ይችላል። ከአንድ ሶስተኛም በላይ ማለት ነው መስጠት ይችላል። ምክንያቱም ቤተሰቦቹ ሊጎዱ አይችሉምና ከፋ ቢልመርኢ ኢትመን አን ዩضይዐ መን የቁት ብለው መልእክተኛው ሰለላሁ ዐለይሂ ወሰለም ተናግረዋልና በወንጀል በስተኩል በቃ በሰውየው ላይ በወንጀል በስተኩልና ወንጀለኛ በመሆን በስተኩል በቃ እነሱ ሊቀልባቸው ግድ የሚሆኑ አካላቶችን መጉዳቱ ከቀለብ አንጻር ማለት ነው በቂ ነው በወንጀል በስተኩል ብሎ ተናግሯል። ኢስም ነው ወንጀል ነው ማለት ነው። ስለዚህ ግዴታ ላልሆነ ነገርና ወዶ በሚፈጽመው በሆነው ተግባር ላይ ጠቅላላ ሀብት ንብረቱን በሙሉ እንደ ጥቅል ከዋጣው አይፈቀድም፣ ይሄ አይቻልም። ግልጽ ይመስለኛል። ከዚህ አንጻር ነው መልእክተኛው ሰለላሁ ዐለይሂ ወሰለም አምሲክ ዐለይከ በዕض ማሊክ ብለው ያሉት ማለት ነው። ፈሁወ ኸይሩን እሱም መልካም ነው። ከፊል ገንዘብህን ልትይዝ ማለታቸው ነው፣ መልካም ነው። ፈሁወ ኸይሩን ለከ ላንተ በላጩና መልካሙ ይህ ነው አሉ። ከዚያ በኋላ ወደ ልመና ሊሄድ ነው ወይስ ምን ሊያደርግ ነው? ሙሉ በሙሉ ገንዘቡን ሰጥቶ በኋላ ወደ ልመና ሊሄድ ማለት ነው። ይሄ አያስኬድም። የያዝከውን ለቀህ ልመና የሚሆን ነገር አይደለም። ግልጽ ይመስለኛል ኢንሻአላህ። ስለዚህ ከዚህ አንጻር መልእክተኛው ሰለላሁ ዐለይሂ ወዐላ ወሰለም ከፊል ገንዘብህን ያዝ። እሱ ግን ያሰበው ሙሉ በሙሉ ገንዘቡን ሊላሂ ረቢል ዓለሚን ወሊረሱሊሂ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ሊመጸውት ነበር ያሰበው። ይህ ነገር ግን እንደማይቻል መልእክተኛው ሰለላሁ ዐለይሂ ወዐላ ወሰለም ግልጽ አደረጉለት። አለ ሰሒህ የሚለግሰው የሚሰጠው ከአንድ ሶስተኛ በላይ ቢሆንም እንኳን ለቤተሰቦቹ ቀለብና ቤተሰቦቹን ማስተዳደር የሚችልበት የሆነ ንብረት ካለው ከዚያም በላይ ከአንድ ሶስተኛም በላይ መስጠት ይችላል። ምንም መዝሀብ አሕመድና ሐናቢላዎች ያንጸባረቁት የሆነው አቋም ከአንድ ሶስተኛ ውጭ አይሰጥም ቢባልም እንኳን ማለት ነው። ትክክለኛ አቋም ግን ከዚያም በላይ መስጠት ይችላል። ወላሁ አዕለም። ኸይር። ያው ከአጀንዳችን ጋር ተያያዥነቱ ከምን አንጻር ነው የሚል ጥያቄ ያስነሳል አይደለም? إن من توبتي የሚለው ጋር ነው። أن أنخلع من مالي ያለው ይህ ነው። ከአጀንዳችን ጋር ተያያዥነት ያለው የሆነው ቅርንጫፍ ነዝር ጋር አይደለም የምናወራው፣ ስለ ነዝር ነው አይደለም እንዴ? ስለዚህ በግልጽ إني نذرت ባይልም በውስጥ ታዋቂነት ነዝር አድርጓል። በውስጥ ታዋቂነት ነዝር አድርጓል። ላወጣ ነው እያለ ነው አይደለም እንዴ? إن من توبتي أن أنخلع من مالي صدقة إلى الله ولرسوله إلى الله وإلى رسوله እየተሳለ ነው አይደለም? እየተሳለ ነው ያለው። ስለዚህ ከአጀንዳችን ጋር ተያያዥነቱ ከዚህ ቅርንጫፍ አንጻር ነው የሚሆነው ማለት ነው። طيب باب القضاء ይላል አዲሱ ባብና አጀንዳና ርዕስት። باب القضاء ፍርድን በተመለከተ የሚያትትና የሚዳስስ ሲሆን አጀንዳ ነው ይላል።
ፍርድን አስመልክቶ አይ በሰዎች ላይ ፍርድን መሰንዘርን በተመለከተ ማለት ነው የሚዳስስ የሆነ አጀንዳ ነው። ይህ አጀንዳ ቁርአናዊ ሐዲሳዊ የሆነ ማስረጃ ያለበት በል ኢጅማዕም ያለበት የሆነ አጀንዳ ነው። ሶስቱም ማስረጃዎች በእኩልነት የተስማሙበት የሆነ አጀንዳና ጉዳይ ነው። አልኪታቡ ወሱና ወኢጅማዑ አልኡማ ተስማምተዋል ሶስቶቹም ማስረጃዎች። አማ አልኪታቡ ቃለ አላሁ ሱብሓነሁ ፊ ኪታቢሂ አልከሪም ወአን ይሕኩም በይነሁም ቢማ አንዘለ አላህ። አላሁ ስብሓነሁ ወተዓላ ባወረደው በሆነው መመሪያ በሰዎች መካከል በእነሱ መካከል ፍርድ ሰንዝር ስጥ ብሎ አላሁ ስብሓነሁ ወተዓላ መልእክተኛውን ሰለላሁ ዐለይሂ ወዐላ አሊሂ ወሰለምን አዟቸዋል። ስለዚህ ቀዳ የሚባለው እንደ ሸሪዓችን የጸደቀ መሆኑን ይህ የቁርአን አንቀጽ በእጅጉ ያስገነዝበናል። ቀዳ ጸድቋል። ወአን ይሕኩም በይነሁም ቢማ አንዘለ አላህ። እንዲሁም ደግሞ ጠይብ ሌሎችም ብዙና በርካታ የሆኑ ማስረጃዎች አሉ። መልእክተኛው ሰለላሁ ዐለይሂ ወዐለ ወሰለም ፍርድ ሊሰነዝሩ በእነሱ መካከል የሚጠቁሙ የሆኑ በርካታ የሆኑ ማስረጃዎች ቁርአናዊ የሆኑ ማስረጃዎች አሉ። ሐዲስ ደግሞ የሚመጣ የሆነው ሐዲስ ኢንሻአላህ ይጠቁማል። ሌሎችም ማስረጃዎች አሉ። ኢዛ اجتهد الحاكم إذا حكم الحاكم فاجتهد فله ما فأصاب فله أجران وإذا اجتهد وإذا حكم الحاكم وإذا حكم الحاكم فأخطأ فله أجر واحد በማለት መልእክተኛው ሰለላሁ ዐለይሂ ወሰለም ተናግሯል። ሕክም እንዳለ አሁንም ይህ ማስረጃ ይጠቁማል። ሌሎችም ማስረጃዎች አሉ። ኢጅማዕን በተመለከተ እንደ ጥቅል ፊል ጁምላ ኢጅማዕ አለበት። እንደ ጥቅል ፊል ጁምላ ኢጅማዕ ያለበት የሆነ ጉዳይ ነው። ኺላፍ የለም በይነ አህሊል ዒልም በይነ ሰለፊ ወልኸለፊ ሚን አልዑለማ ማለት ነው። ከዑለሞች በሰለፎችም በኸለፎችም መካከል ውዝግብ የሚባል ነገር የለም። በቁርአን በሐዲስ መካከል ማነው በቁርአንና በሐዲስ ማስረጃ በሰዎች መካከል በሚከሰተው በሆነ ጉዳይ ላይ ፍርድ መሰንዘር ሙዓመላም ሆነ ሌላም አጀንዳን አስመልክቶም ቢሆን ማለት ነው። ሸሪዓችን ያልዳሰሰው ነገር የለም። የሰው ልጅን ህይወት በተመለከተ ሙሉ በሙሉ ሙዓመላንም አስመልክቶም ሆነ ማህበራዊ መስተጋብርን አስመልክቶም ሆነ በል ከራሱ ጋር ብቻ በራሱ ላይ ብቻ አይ በሰው ልጅ ላይ ብቻ ከሌላው አካል ጋር የማያነካካ የሆነን አጀንዳን አስመልክቶ በራሱ ህይወት ላይ ብቻ በሚከሰቱ በሆኑ ጉዳዮች ላይ ራሱ ሸሪዓችን ብይኖችን አስቀምጧል። ምንም የተወው ነገር የለም። ما فرطنا في الكتاب من شيء ብሎ አላሁ ስብሓነሁ ወተዓላ ተናግሯል። ምንም የቀረ ነገር የለም። ሁሉ ነገር ተወስቷል። ለሰው ልጆች በዱንያም ሆነ በአኺራ የሚጠቅማቸው የሆነ ነገር በሙሉ ተወስቷል። የሚጎዳቸው የሆነ ነገርም በሙሉ እንደተወሳ ሁሉ ማለት ነው። ግልጽ ነው ኢንሻአላህ። طيب الحديث السادس والستون بعد 300 ከ300 በኋላ 66ኛው ሐዲስ عن عائشة رضي الله عنها قالت عائشة رضي الله عنها አለች قال رسول الله صلى الله عليه وعلى آله وسلم መልእክተኛው صلى الله عليه وعلى آله وسلم አሉ من أحدث في أمرنا هذا ما ليس منه فهو رد ብለው ተናገሩ ይላል። ይህ ሐዲስ እንደሚታወቀው አርበዒን አነወዊያን ስንቀራ ያሳለፍነው የሆነ ሐዲስ ነው። ብዙ አኢማዎች ስለዚህ ሐዲስ አስልነት ቃኢዳነትና መሰረትነት ተናግረዋል። አልኢማም አነወዊ ረሂመሁላህ ይህን በተመለከተ ዳሷል። ሸርህ ሰሂህ ሙስሊም ላይ ማለት ነው። ሸርህ ሰሂህ ሙስሊም ላይ በሰፊ ዳሷል። በል هذا الحديث قاعدة عظيمة በማለት ማለት ነው። من جوامع كلم النبي صلى الله عليه وعلى آله وسلم መልእክተኛው ሰለላሁ ዐለይሂ ወዐላ ወሰለም ከሚናገሩት ከሆነ አጠር መጠን ካለ ከሆነ ቃል ረጅም የሆነን መልእክት አስተላላፊ ከሆነው ቃል ነው የሚመደበው ይላል። ጀዋሚዑል ከሊም ቃሉን ስትመለከተው አጭር ነው። ከማዕናና ከጽንሰ ሐሳብ አንጻር ግን እጅግ በርካታ የሆኑ አጀንዳዎችን በውስጡ አቅፎ የያዘ የሆነ ቃኢዳ ማለት ነው። ሐዲስ ነው፣ ቃኢዳም ነው። ላ ضረረ ወላ ዲራር ሐዲስ ነው አይደለ? ቃኢዳም ነው። ሐዲስ ነው፣ ቃኢዳም ነው። የተረዳችሁ ይመስለኛል ኢንሻአላህ። ይህም ሐዲስ እንደዚያው ማንኛውም ሸሪዓችን ውስጥ አዲስ መጤ የሆነ ፈሊጥ በሙሉ ውድቅ መሆኑን በአንክሮ የሚያበክር የሆነ ማለት ነው ሐዲስ ነው። ግልጽ ይመስለኛል ኢንሻአላህ። መን አሕደተ ፊ አምሪና በእኛ ጉዳይ ውስጥ በእኛ ትዕዛዝ ውስጥ ማለት ነው አዲስን ፈጠራ የፈጠረ የሆነ አካልና ግለሰብ እያሉ ነው። መን ግለሰብና አካል አሕደተ አዲስ ፈጠራን የፈጠረ ያመጣ ፊ አምሪና በእኛ ትዕዛዝ ውስጥና ጉዳይ ውስጥ በእስልምናችን ውስጥ እያሉ ነው። ሀዛ በዚህ ትዕዛዛችንና በዚህ ሃይማኖታችን ውስጥ አዲስን ፈሊጥና መጤ የሆነን ነገር ያመጣ የሆነ አካል ማ ለይሰ ያልሆነን ነገር ማ ነገር ለይሰ ያልሆነን ነገር ሚንሁ ከሱ አይ ሚን አምሪና ማለት ነው። ከሱ ከኛ ትዕዛዝ ያልሆነን ከኛ እስልምና ሃይማኖት ያልሆነን ነገር ያመጣ ፈሁወ ረድን እሱም አይ መርዱዱን ተመላሽነት ያለው የሆነ ተግባር ነው አሉ።
ተመላሽነት ያለው የሆነ ተግባር ነው። ሸሪዓ ነው ተብሎ አይጸድቅም። ሸሪዓ ነው፣ ድንጋጌ ነው። ሰዎች ማለት ውጁበን ወስትህባበን ሊይዙት የሚገባ የሆነ ጉዳይ ነው ተብሎ አይያዝም ፈጽሞ። ግልጽ ይመስለኛል። ውጁበን ወስትህባበን አይይዙትም ፈጽሞ ማለት ነው። በል መርዱቱን አለይሂ አላ ሳሂቢሂ በባልተቤቱ ላይ የሚመለስ የሆነ ተግባር ነው የሚሆነው። ጠይብ፣ ይህ ብሎ ማለት ከቀዳእ ጋር ይህ ሐዲስ ምን አገናኘው የሚል ጥያቄ ሊሰነዘርና ሊነሳ ይችላል። ቀዳእ ጋር የሚያገናኝ የሆነ ጉዳይ አለ። ከቀዳእም ሙሕደስ የሆነ የቀዳእ እና የፍርድ አይነት ስላለ ይህንንም ሸይኹል ኢስላም ተይሚያ ረሂመሁላህ መጅሙዑል ፈታዋ ላይ በሰፊ ዳሷል። ሐታ ከቀዳእ አይነት ውስጥ መጤና ሙሕደስ የሆነ ነገር አለ። በተለይ በተለይ ኡመራዎችና እንዲሁም ደግሞ መሪዎች የሚያስከስቱት የሚያመጡት የሆነ አዲስ መጤ የሆነ ነገር አለ። ግልጽ ይመስለኛል። ስለዚህ ከዚያ ጋር አቆራኝቶ ነው ይህን ሐዲስ እዚህ ቦታ ላይ ያወሳው። ፍርድን መሰንዘርን መስጠትን ማስመልክቶ አዲስ መጤ የሆነ ፍርድ ይኖራል። طيب وفي لفظ በሌላኛው ዘገባ ቃል ውስጥ ደግሞ من عمل عملا ليس عليه أمرنا فهو رد ይላል። እንግዲህ ከላይ ያለው من أحدث ነው የሚለው ያስገኘ፣ ያመጣ፣ ያስከሰተ ነው የሚለው። ከስር ያለው ዘገባ ደግሞ من عمل عملا አለ። ምናልባት እኔ አላስከሰትኩም የተከሰተውን መፈጸም እችላለሁኝ ብሎ እኛ ጋር አይደለም። طيب የተከሰተ የሆነውን ተግባር ነው እኔ የፈጸምኩት የሚል ጥያቄ ሊያነሳ ይችላል። ያስከሰተው እገሌ ነው አበሌ ነው ሊል ይችላል። የተረዳችው ይመስለኛል። እኔ ግን ሰሪ ነኝ። ስለዚህ ሸሪዓችን ያለው ደግሞ መልእክተኛው ሰለላሁ ዐለይሂ ወዐላ ዐሊሂ ወሰለም ያሉት መን አሕደተ ፊ አምሪና ነው ያሉት። መን ዐሚለ አላሉም ካለ ይኸው ብለዋል። መን ዐሚለ ዐመለን ለይሰ ዐለይሂ አምሩና ፈሁወ ረድ ብለው ተናግረዋል። የሰራውም ራሱ ምንድነው? ታታች ነው። ተግባሩ ምላሽ ያለው የሆነ ተግባር ነው። ተቀባይነት ያለው የሆነ ተግባር አይሆንም ነው። ዒባዳ ሊሆን አይችልም ነው። መን ዐሚለ የፈጸመ የሆነ አካል ዐመለን ተግባርን ለይሰ የሌለ ዐለይሂ በሱ ላይ የሌለበት የሆነን ተግባር አምሩና የኛ ትእዛዝ የሌለበት የሆነን ተግባር የፈጸመ የሆነ አካል የኛ ትእዛዝ በሱ ላይ የሌለበት የሆነን ተግባር የፈጸመ የሆነ አካል ፈጽሙት ዒባዳ ነው ተብሎ ከመልእክተኛው ሰለላሁ ዐለይሂ ወዐለ ወሰለም አቅጣጫ ኢዝንና ፍቃድ ያልመጣበት የሆነ ተግባር ከሆነ ሰውየው ዒባዳ ነው ብሎ የሚፈጽመው ከሆነ ፈሁወ ረዱን፣ እሱም ተመላሽነት ያለው የሆነ ተግባር ነው፣ ተቀባይነት የለውም። አንዳንዶቹ ሰዎች ምን ይላሉ? አህባሽ የሚባሉት የጥመት አንጃዎች በቅርቡ የሆነ ንግግር ተናግረው አንድ ግለሰብ ከእነሱ ውስጥ የተናገረውን ንግግር አድምጠናል። መልእክተኛው ሰለላሁ ዐለይሂ ወዐለ ወሰለም ያሉት መን ዐሚለ ዐመለን ለይሰ ዐለይሂ አምሩና ፈሁወ ረዱን፣ አምሩና ነው ያሉት። ወማ አታኩም ረሱሉ ፈኹዙሁ ወማ ነሃኩም ዐንሁ ፈንተሁን የተባለው አለ። መልእክተኛው ሰለላሁ ዐለይሂ ወሰለም ይዘው የመጡት የሆነውን ነገር ያዙ፣ የከለከሉትን የሆነውን ነገር ደግሞ ተከልከሉ ነው ያለው። እሳቸው በመከልከልም ሆነ በማዘዝም ሆነ ያልመጡበት የሆነ ነገር እሱ ምንድነው የሚሆነው? ይፈቀዳል አለ። ይፈቀዳል መጀመሪያ ሙባህ ማለት ነው። ማ ላ የተዓለቁ ዐለይሂ አው ማ ላ የተዓለቁ ቢዛቲሂ ነህዩን ወላ ማን አምሩን ወላ ነህዩን አይደለም እንዴ? ይሄ ነው በኡሱልዮች ቃኢዳ መሰረት ማስታወቂያ ሙባህ ብሎ ማለት አምርም ትእዛዝም አይያያዝበትም ነህይም አይያያዝበትም አይደለም እንዴ? ክልከላም አልመጣበትም ትእዛዝም አልመጣበትም። እንዲሁም በላዚሙ ሲያስተዋውቁት ምን ይላሉ? طيب لا يعاقب ማን ነው لا يثاب تارك ማን ነው فاعله ولا يعاقب تاركه ብለው ያስተዋውቁታል። ፈጻሚ የሆነው አካል ምን እንደማይመነዳበት ፈጽመሃል ተብሎ፣ የተወ የሆነው አካል ደግሞ ያልፈጸመ የሆነው አካል ለምን አልፈጸምክም ተብሎ የማይቀጣበት፣ ይህ በላዚሙ በሑክሙ ማስተዋወቅ ነው። ግልጽ ይመስለኛል። መሰለን ዳቦ ለምን አልበላህም ተብዬ አልጠየቅም። አስሉን ስንመለከት ዳቦ መብላት ሙባህ ነውና በላህም ተብዬ ደግሞ ብበላ አልመነዳም። ዒባዳ አይደለማ ሲጀመር። ይህ ነው ሙባህ የሚባለው። ስለዚህ ናህዩም ካልመጣበት እንዲሁም ደግሞ አምሩም ካልመጣበት ይፈቀዳል መስራት፣ መውሊድ ችግር የለውም ማለት ነው። ክልክል አይደለም ማለት። እንዲሁም ደግሞ የሆነ ضعيف የሆነ ሐዲስ ኢማሙ አልአልባኒ ረሂመሁላህ ضعيف ያሉት የሆነን ዘገባ ለማስረጃነት ተገለገለበት። ይህ ደግሞ ዳኢመን ደይደኑሁም ወሸእንሁም ነው፣ የእነሱ ማጠንጠኛና ሁሌም ዘወትር ማለት የሚሽከረከሩበት የሆነ ጉዳይ ነው። ضعيف ሐዲስ ላይ ይደገፋሉ ሁሌም። እንደውም ሆን ብለው ضعيف ሐዲስ ይመርጣሉ እንዴ ትላለህ። መውዱዕ የሆነ ሐዲስ እየፈለጉ የሚንጠለጠሉት የሚደገፉት በዛ ላይ ነው። ያም ደግሞ ወተረከ አልአሽያአ ረሕመተን ለኩም ገይረ ንሲያን የሚለው ዘገባ አለ አይደለም እንዴ? ነገራቶችን ለእናንተ ተወላችሁ ያለ መርሳት ሳይረሳ። ዘገባው ሲጀመር ضعيف ነው። ሙሐዲስ العصر ኢማሙ አልአልባኒ رحمه الله ضعيف ብለውታል። انتهى الأمر كبر عليه أربعة إذا حكم عليه الإمام الألباني بالضعف አይደለም እንዴ? በዚህ ሐዲስ ፍርድ ከሰጡ ከእሳቸው በላይ ስለ ዒልም አልሐዲስ የሚያውቅ አንድም አካል የለም። ኢብኑ ባዝ رحمه الله ما ليس هناك أحد تحت أديم السماء في علم الحديث مثل الألباني እያሉ ተናግረዋል። ኢማም ኢብኑ ባዝ رحمه الله ከምድር ማለት ነው በላይ ከሰማይ በታች አንድም አካል የለም ዒልም አልሐዲስን በተመለከተ ሐዲስን ሶሒህ ضعيف ብለው ነቅድ ማድረግን በተመለከተ ኢማሙ አልአልባኒን የሚያክል ምድር ላይ የለም ብለው ነው በዘመናቸው ፍርድ የሰጡት። ያው ይሁንም ግን አህባሽ አይቀበልም ይሄንን ጉዳይ። ይሁንና ግን ضعيف የሆነ ሐዲስ ሐታ ሶሒህ ነው ቢባል ምን ማለት ነው? ነገራቶችን ትቷል አላሁ ስብሓነሁ ወተዓላ። ያው ለእናንተ እዝነት ሲባል ወይም ደግሞ አዝኖ ለእናንተ ነገራቶችን ትቷል። ሐራምም አላላቸውም ሐላልም አላላቸውም። ታዲያ ዒባዳ ነው ብለህ ፈጽም ማለት ነው እንዴ? ሙባህ ነው ፈጽመው ነው አይደለም እንዴ? ሐራም ካልተባለ ሐላል ካልተባለ ማን ነው ሐራም ካልተባለና ዋጅብ ነው ካልተባለ ምን ማለት ነው? ሙባህ ነው ነው። በዋጅብና በጠይብ በዋጅብና እንዲሁም ደግሞ መንህይ በሆነ ሐራም መካከል ማን ነው ያለው? ሙባህ ነው አይደለም? ሙባህ ነው። አምስት አሕካሙ ሸርዕያ አምስት ናቸውና ማለት ነው። አልዋጅቡ ወልመንዱቡ አይ ቢማዕና ወአልመስኑኑ ማለት ነው። አልዋጅቡ ወልመንዱቡ ወአልሙሐረሙ ወልሙባሑ ወልመክሩሁ እነዚህ አምስቶቹ ናቸው አሕካሙ ሸርዕያ። አሕካሙ ተክሊፊያ የሚባሉት እነዚህ ናቸው በኡሱል ፊቅህ ቃኢዳ መሰረት። ስለዚህ በሐራምና በዋጅብ ማለት ነው መካከል ማን አለ? ሙባህ አለ። ሙባህ ነው የሚሆነው ማለት ነው። ከዚህ በዘለለ ግን ዒባዳን ደንግግ ተፈቅዶልሃል፣ ተትቶልሃል እንደፈለክ ቧርቅ ከሆነ ምን ታዲያ ሸሪዓ መውረድ አስፈለገ? ሁሉም በአቅሉ መልካም ነው የሚለውን ነገር መደንገግ ይችላል አይደለም እንዴ? መደንገግ ይችላል እኮ። ይሄ ደግሞ ወደ ሙዕተዚላዎች አቋም ልንመጣ ነው ማለት ኢሕሳኑል አቅሊ ወተቅቢሕ አልአቅሊ ወደሚባለው አቋም ልንመጣ ነው። የሙዕተዚላዎች መንገድ ነው ይሄ። ቢማዕና አቅል የሆነ ነገር ጸያፍ ማለት ማድረግ ይችላል፣ የሆነ ነገር ደግሞ መልካም ማድረግ ይችላል። ሐራምና ሐላል ማለት ሊችል አቅል ማለት ነው። ما كنت تدري ما الكتاب ولا الإيمان ولكن جعلناه نورا نهدي به من نشاء من عبادنا وإنك لتهدي إلى صراط مستقيم እያለ አላህ ተናግሮ ሳለ ይሄማ ከሆነ ما كنت تدري ما الكتاب ولا الإيمان ምን አስፈለገ? በራሳቸው ኢማን ይሄ ነው ይሄንኛው ደግሞ ኩፍር ነው ብለው መልእክተኛው ሰለላሁ ዐለይሂ ወሰለም በአቅላቸው መናገር ይችሉ ነበር ማለት ነው እኮ አይደለም እንዴ? እሳቸው ግን وما ينطق عن الهوى إن هو إلا وحي يوحى ነው እኮ የተባለው። ስለዚህ ከስር መሰረቱ የዘቀጠና የወደቀ የሆነ መንገድ ነው የአህባሽ መንገድ፣ ሐቂቃ የማይመስል ነገር ነው የሚያወሩት። ነስአሉላህ العفو والዓፊያ። በዛ ላይ መውሊድ የሚባለው አጀንዳ በውስጡ እጅግ በጣም በርካታ የሆኑ የሽርክ አንጋፋዎችን አቅፎ የያዘ የሆነ፣ የሽርክ ቁንጮዎችን አቅፎ የያዘ የሆነ የቢድዓ አይነት ሆኖ ማነው የቢድዓ አይነት ከመሆኑ ጋር በጥቅሉ ይህ አሁን የተወሳ የሆነው ሐዲስ ቃኢዳ ነው። መን አሕደተ ፊ አምሪና ሃዛ ማ ለይሰ ሚንሁ ፈሁወ ረድ። ሌላኛው ዘገባ ደግሞ መን ዐሚለ ዐመለ ለይሰ ዐለይሂ አምሩና ፈሁወ ረዱን ቃኢዳ ነው። ማንኛውም አዲስ መጤ የሆነ ጉዳይ ዲን ነው ተብሎ ሃይማኖት ነው ተብሎ እስከተያዘ ድረስ መልእክተኛውን ሰለላሁ ዐለይሂ ወሰለም እንወዳለን፣ የእሳቸውን ውዴታ ግልጽ እናደርጋለን፣ ይፋ እናደርጋለን ነው አይደል የሚለው በመውሊድ። እሳቸውን መውደድ ዲን ነው ዲን አይደለም? በሚገባ እንጂ በሚገባ። قل إن كنتم تحبون الله فاتبعوني يحببكم الله ويغفر لكم ذنوبكم። እሳቸውን መከተል አለበት። እሳቸውን እወዳለሁ የሚል ከሆነ ውዴታም ደግሞ እሳቸውን መውደድ ዲን ነው እንደሚታወቀው። في الصحيحين የጸደቀ የሆነ ዘገባ አለ በዚህ ላይ لا يؤمن أحدكم حتى أكون أحب إليه من ولده ووالده والناس أجمعين ብለው መልእክተኛው ሰለላሁ ዐለይሂ ወሰለም ሐዲስ አነስ ረዲየላሁ ዐንሁ في الصحيحين የጸደቀ ዘገባ አለ። ዒባዳ ነው እሳቸውን መውደድ። እሳቸውን እንወዳለን ብለው መውሊድ እናከብራለን ካሉ ግን መውሊድን ማክበር እሳቸውን የመጥሊያ ማለት ነው መንገድ እንጂ እሳቸውን የመውደድ መንገድ አይደለም። አልደነገጉማ እሳቸው። እውነት መውሊድ የተደነገገ ቢሆን ኖሮ የእሳቸውን ውዴታ መግለጫ ቢሆን ኖሮ አቡበክር ወዑመር ወዑስማን ወዓሊ ረዲየላሁ ዐንሁም አጅመዒን ወሳኢሩ ሰሓባ ረዲየላሁ ዐንሁም አጅመዒን ለምን መውሊድ አላወጡም? እነዚህ አካላቶች ከነሱ ይበልጥ እኛ መልእክተኛውን ሰለላሁ ዐለይሂ ወሰለም ወዳድ ሁነን ነው። እውነቱን ካየን አይ ከነሱ ይበልጥን ይወዳለው እሳቸውን ካለ የቦኝነት ቂልነት ነው። خير الناس قرني ثم الذين يلونهم ثم الذين يلونهم የተባሉ من حديث عبد الله بن عمرو في الصحيحين የመልእክተኛው ሰለላሁ ዐለይሂ ወሰለም ባልደረቦች ታቢዒዮችና አትባዑ ታቢዒን ናቸው። ከየትኛው ወገን ሊመደብ ነው ዛሬ እሳቸውን እወዳለሁ ብሎ መውሊድ የሚያከብር የሆነ አካል? ነስአሉላህ አልዓፍወ ወልዓፊያ። ይሄ ደግሞ ቂልነት ነው የሚሆነው። በቂልነት ላይ ቂልነት መጨመር ነው የሚሆነው። መውሊድን ማክበር አንድ ቂልነት፣ እሳቸውን ከነሱ የበለጠ እንወዳለን ብሎ መሞገት ሌላ ቂልነት ሊሆን ነው። ቂልነት ሲደመር ቂልነት መልሱን ለእናንተ ትተነዋል። ነስአሉላህ አልዓፍወ ወልዓፊያ። طيب በጥቅሉ ይህ ሐዲስ ቃኢዳ ነው፣ ትልቅ መሰረት ነው። እንደምንመለከተው የቢድዓ አይነትን በሙሉ ገርስሶ የሚጥል የሆነ መሰረት ነው። እንደምንመለከተው ከቀዳእ ጋርም ተያያዥነት አለው። ቀዳእ ጋር ራሱ ተያይዟል። ከፍርዳ ፍርዶችም ቢድዓ የሆኑ ፍርዳ ፍርዶች አሉ፣ መጤ የሆኑ ፍርዳ ፍርዶች አሉ። ሙጅሪምና እንዲሁም አኢመቱል ጀውር የተሰኙ የሆኑት አማጽያን የሆኑ መሪዎች ያፈለቁት ያመነጩት የሆነ የቀዳ አይነት አለ። አዲስ መጤ ፍርድ ማለት ነው። ከዚያ ጋር ስለሚቆራኝ ነው እዚህ ቦታ ላይ ይህን ያሰፈረው። አልኢማም አነወዊ ረሒመሁላህ ይህን በተመለከተ ቅድም እንዳወሳሁት ሸርህ ሰሂህ ሙስሊም ላይ በሰፊ ዳሷል። الحديث 67 بعد 300 ከ300 በኋላ 67ኛው ሐዲስ። وعن عائشة رضي الله عنها قالت كعائشة رضي الله عنها يتزجب هنا زجبانه قالت አለች دخلت هند بنت عتبة امرأة أبي سفيان دخلت ገባች ትላለች هند بنت عتبة የዑትባህ ልጅ የሆነችው ሂንድ የተሰኘችው امرأة أبي سفيان የአቡ ሱፊያን ባልተቤትና ሚስት የሆነችው ገባች። على رسول الله صلى الله عليه وعلى آله وسلم በመልእክተኛው صلى الله عليه وعلى وسلم ላይ ገባች። አይሳቸው ቤት ውስጥ ገባች ማለት ነው። ያው ተቸግራን የገባችው ፈትዋ ልትጠይቅ ማለት ነው መልእክተኛውን صلى الله عليه وعلى آله وسلم። فقالت አለች يا رسول الله የአላህ መልእክተኛ ሆይ إن أبا سفيان አቡ ሱፊያን ብላ አለች رجل شحيح ባልተቤቷን እየወቀሰችና እንዲሁም ደግሞ ሸክዋና ስሞታ እያቀረበች ነው ያለችው መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ዘንድ በመሄድ ረጁሉን ሸሒሁን ስስታም የሆነ አካል ነው አለች። ረጁሉን ሰው ነው፣ ሸሒሁን ስስታም የሆነ ሰው ነው እሱ። ላ ዩዕጢኒ አይሰጠኝም አለች ሚነ ነፈቀቲ ከሚለገስ ከሆነ ነገር እንዲሁም ከቀለብ አይሰጠኝም አለች። ማ የክፊኒ ለኔ የሚበቃኝ የሆነውን መጠንና ያክል ወየክፊ የሚበቃ የሆነውን መጠን አይሰጥም። በንየ ለልጄ የሚበቃ የሆነውን መጠን አይሰጥም። ለኔም ለልጄም በቂ የሆነን መጠን አይሰጠንም ስስታም ከመሆኑ የተነሳ። ኢላ ማ አኸዝቱ አለች። ኢላ ቢሆን እንጂ ወይም ሲቀር አለች ማ ነገር ሲቀር አኸዝቱ የወሰድኩት የያዝኩት ነገር ሲቀር አለች ሚማሊሂ ከገንዘቡ ቢገይሪ ዕልሚሂ እሱ በማያውቅበት በሆነ ሁኔታ ቢገይሪ ውጭ ማለት ነው። ዕልሚሂ ከሱ እውቀት ውጭና እሱ በማያውቅበት በሆነ ሁኔታ የወሰድኩበት ሲቀር አይበቃኝ፣ የሚሰጠኝ ገንዘብ ትንሽ ነው። ተፈጥሯዊ የሆነ ጉዳይ ነው፣ ስስት አለበት ሰሐቢ ከመሆኑ ጋር ወኩለን ወዐደ ላሁ አልሑስና ከተባሉት አካላቶች ከመሆኑ ጋር። ይሁንና ግን ተፈጥሯዊ የሆነ ጉዳይ ነው። የሰው ልጅ ጥሩ የሆኑ ስነ ምግባሮችና ባህሪያቶች እንዳሉት ሁሉ ደካማና እንዲሁም ደግሞ እንከን ያለባቸው የሆኑ ስነ ምግባሮች ይኖሩበታል። አንዱ ይህ ስነ ምግባር ነው፣ ያው ስስታምነት ማለት ነው። فهل علي من ذلك አለች። فهل علي في ذلك من جناح አለች። فهل علي በእኔ ላይ አለን في ذلك በዚህ ጉዳይ ውስጥ ይህንን ተግባር በመፈጸሜና በመተግበሬ አለች من جناح ከወንጀል አለብኝን አለች። እሱ በማያውቅበት ሁኔታ ከገንዘቡ ብወስድበትና ለቤት ነፈቃና እንዲሁም ለቀለብ ባውለው ለቤት ቁሳቁስና material መግዣ ባውለው ይህ በእኔ ላይ ወንጀል ይሆንብኛልን ብላ ጠየቀች። فقال رسول الله صلى الله عليه وعلى آله وسلم መልእክተኛው صلى الله عليه وعلى آله وسلم አሉ خذي من ماله بالمعروف ما يكفيك ويكفي بنيك ብለው አሏት። خذي ውሰጂ ያዢ አሏት። من ماله ከገንዘቡ بالمعروف ታዋቂ በሆነ ሁኔታ بمعنى ድንበር የተላለፈ ወሰን የተላለፈ የሆነን ገንዘብ እንዳትወስጂ ነው። በሚበቃሽ በሆነ ሁኔታ ከአንቺ ውጭ ያሉት የሆኑት ሴቶች ከባሎቻቸው የሚወስዱት የሆነውን ንብረትና ገንዘብ ማለት ነው። መሰለን በወር አስቤዛ ይኖራል፣ በሳምንት አስቤዛ ይኖራል አይደለም እንዴ? ለሌሎቹ ሴቶች የሚሰጣቸው የሆነው ገንዘብ ታዋቂ የሆነ ገንዘብ አለ አይደለም? የዚያን ያክል ነው የምትወስጂው። ከዚያ በዘለለ ግን በርካታ የሆነ ገንዘብ ብትወስድ ተጠያቂ ናት። ግልጽ ይመስለኛል፣ ተጠያቂ ናት። ስለዚህ ምናልባት እሳቸው خذي من ماله بالمعروف ታዋቂ በሆነ ሁኔታ ከገንዘቡ ውሰጂ፣ ما يكفيك የሚበቃሽ የሆነውን ነገር፣ ويكفي بنيك እንዲሁም ደግሞ ልጆችሽንም ማለት ወይም ልጅሽንም በሚበቃው በሆነው መጠን ልክ ከባልሽ እሱ በማያውቅበት በሆነ ሁኔታ ውሰጂ ያሉ። ለምን እሱ ጋር አንጃ ግራንጃ መፍጠር ነው። ስጥ አትስጥ አልሰጥም ብሎ ይሞግታል እሱ ስስት ስላለበት ማለት ነው። ስለዚህ አንጃ ግራንጃ ከእሱ ጋር መፍጠር አያስፈልግምና እሱ በማያውቅበት በሆነ ሁኔታ ታዋቂ በሆነ ሁኔታ ውሰጂ፣ ለአንቺ የሚበቃሽን ለልጅሽ የሚበቃ የሆነውን ውሰጂ ብለው መልእክተኛው ሰለላሁ ዐለይሂ ወሰለም ፈቀዱላት። እና ይህ እንግዲህ ያው ከቀዳ ጋር ተያይዞ የመጣ የሆነ ሐዲስ ነው አይደለም እንዴ? ቀዳ እንዳለ ፍርድ እንዳለ በእጅጉን ይጠቁማል አይደለም ዘገባው? ፍርድ እየሰጡ ነው መልእክተኛው ሰለላሁ ዐለይሂ ወሰለም። እሱ በማያውቅበት በሆነ ሁኔታ ውሰጂ ገንዘብ እያሉ ነው አይደል? ፍርድ ነው ፍርድ አይደለም? ሐላል ነው ይፈቀድልሻል ነው አይደለም እንዴ? ፍርድ ነው። መልእክተኛው ሰለላሁ ዐለይሂ ወሰለም ፍርድ እየሰጡ ነው። ይህም ፍርድ ሲሰነዘር አንደኛው ወገን በሌለበት በሆነ ስፍራ ነው። ሲቃህ እስከሆነች ድረስ ታማኝ ናት፣ እሷ አትዋሽም። መልእክተኛው ሰለላሁ ዐለይሂ ወሰለም ዘንድ ታማኝ የሆነች ሴት ስለሆነች ሂንድ ቢንት ዑትባ امرأة أبي سفيان رضي الله عنه ታማኝ ስለሆነች እሷ የእሷን ንግግር ሰምተው ፍርድ ሰጡ ባየር ላይ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም። ነገር ግን ታማኝ የሆነ አካል ካልሆነ የግድ ሁለቱም ወገን ቆሞ ነው ፍርድ የሚሰጠው። ከሁለቱም ወገን ተሰምቶ ነው ፍርድ የሚሰጠው እንጂ የአንዱን ወገን ብቻ ፍርድ ሰምቶ ፍርደ ገምድል መሆን ፈጽሞ አይቻልም፣ አይፈቀድም። የሁለቱም አካል ንግግርና እንዲሁም ደግሞ ሐሳብ ይደመጣል፣ ይሰማል። ከዚያ በኋላ ወደ ፍርድ ይኬዳል ማለት ነው። ይህንኛው ግን እሳቸው እሷን ስለሚያምኗት ወይም ደግሞ እሳቸው ቅድሚያ ይህንን ተግባሩን የሚያውቁ ሊሆኑ ይችላል። ግልጽ ይመስለኛል። ስስት እንዳለበት አብረውም የሆንክ ወይም ደግሞ አብረው ብዙ የቆየ የሆነን አካል ስስት እንዳለበት አይጠፋህም አይደለም እንዴ? በሆነ አቅጣጫ ማለት ነው የሰውየውን ስስት ልትመለከት ትችላለህ። ስለዚህ ያ ከሆነ ደግሞ ሚስቱ መታ ሸክዋና ስሞታ ብታቀርብ ያን ነገር ውሸት ነው አትለው፣ አንተም በተጨባጭ ተመልክተዋልና ማለት ነው። ለዚያ ነገር ፍርድ ሰነዘሩ መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም። በመቀጠልም ደግሞ እሷም ረጁሉን ሸሒህ ብላ ስሞታ ስታቀርብና እንዲሁም ሰውየውን ስተቸው እሱ በሌለበት ይህም እንደሚፈቀድ ነው። አልኢማም አነወዊ ረሂመሁላህ ሸርህ ሰሂህ ሙስሊም ላይ እንደሚቻል ትችት ቢንየቲን ሐሰነ ከሆነ መልካም በሆነ ንያ ከሆነ ለበቀል ለተሸፊ ካልሆነ ቢማዕና የራስን ስሜት ለማርካት እንዲሁም ደግሞ ለመበቀል የሰውየውን ስም ለማጠልሸት ኢላ አኺሪሂ ከሆነ ግን ምንም በሐቅ ቢሆንም ጀርሕ ያደረገው ሐራም ነው፣ ገይባ ነው የሚሆነው፣ ሐሜት ነው የሚሆነው። የራስህን ስሜት ለማርካት ከሆነ እጅግ በጣም ጥንቃቄ የሚያስፈልግ የሆነ ጉዳይ ነው። ስትናገር በሰውየው ላይ የሰውየውን ደካማ ጎን እሱ በሌለበት ስታወሳ ማስጠንቀቅም ሊሆን ይችላል። ከቢድዓም ሆነ ከመሳሰሉ ከሆኑ እኩይ ተግባራቶች ስታስጠነቅቅ ቢንየቲን ሐሰነህ መሆን መቻል አለበት። መልካም በሆነ ንያ ሼኹል ኢስላም ተይሚያ መጅሙዕ ፈታዋ ላይ አስፍሮታል። ይሄን المتكلم في هذا الشأن فلا بد أن يكون تقيا ورعا مخلصا لله رب العالمين መሆን መቻል አለበት። አላህ ለአላህ ስብሐነሁ ወተዓላ ተግባሩን ጽድት ያደረገ ጥብቅና እንዲሁም ደግሞ ቁጥብ የሆነ አካል መሆን መቻል አለበት። ለመናገር በሰዎች ላይ የሚያነሳሳውና የሚጋብዘው የሆነው ነገር እልህ ሊሆን አይገባም። እንዲሁም ደግሞ ተሸፊና ስሜትን ማርካት ሊሆን አይገባም። ይህ ከሆነ ይቻላል፣ ኢጅማዕ ያለበት የሆነ ጉዳይ ነው። አልኢማም አነወዊይም አልሓፊዝ ኢብን ሐጀር ፈትሁል ባሪ ላይ፣ አልኢማም አሸውካኒ ረሂመሁላህ ነይሉል አውጣር ላይ የመሳሰሉት የሆኑት አኢማዎች ኢጅማዕ ነቅል አድርገዋል። በዚህ አጀንዳ ዙሪያ ይቻላል፣ ይፈቀዳል። ይሁንና ግን ልቅ አልተደረገም። አልአስል አዕራዱል ሙስሊሚን ሐራም ነው እንደሚታወቀው የሙስሊሞች ክብር ሐራም ነው አስሉን። ነገር ግን ከአስሉ የሚወጣበት የሆነ አጋጣሚ አለ። ያም ደግሞ የአላህን ዲን ክብር ለመጠበቅ ሲባል አጥፊዎች፣ አጭበርባሪዎች፣ ሙብተዲያዎች ከሆኑ ግን እነሱን ማጋለጥና እነሱን ደግሞ ለህዝቡ ማንነታቸውን ግልጽ ማድረግ ግድ ነው የሚሆነው። ከዛ አንጻር ይፈቀዳል ማለት ነው። ሲፈቀድ ግን አሁንም በቀይድ ነው የተፈቀደው። አስሉ ግን ሐራም ነው፣ አይፈቀድም። የተረዳችው ይመስለኛል። ስንናገር በጥቅሉ ስንናገር ሊላሂ ረቢል ዓለሚን አስበን እናውራ፣ ስለ ሰው ካወራን ማለት ነው። ዝም ብለን እንደመጣልን መናገር የለብንም። ይህ ከኛም አይጠበቅም። ጠይብ፣ በመቀጠል ደግሞ የአንዲትን ሴት አጅነቢያ የሆነችን ሴት ድምጽ መስማት እንደ ሸሪዓችን ካለዘበችውና ካለሰለሰችው ሐራም ነው፣ አይፈቀድም፣ አይቻልም። ለሓጃ ግን ሳታለዝብ ለሓጃ ማድመጥና መስማት ይቻላል። ይህ ሐዲስ ይጠቁማል። በዚህ ላይ አብዱላህ አልበሳም ተይሲሩል ዓለም ላይ ይህን ወስደውታል። ይፈቀዳል፣ ይቻላል፣ ግን ማለዘብ የለባትም። ወላ ተኽደዕነ ቢልቀውል ፈየጥመዐ አለዚ ፊ ቀልቢሂ መረድ ወቁልነ ቀውለን ማዕሩፋ ብሎ አላህ ተናግሯልና ያው ማለዘብ ነው የተከለከለው እንጂ ከናካቴው የሴት ልጅ ድምጽ አውራ ነው ማለት አይደለም። አንዳንዶቹ ሰዎች እጅግ በጣም ይሳሳታሉ። የሴት ልጅ ድምጽ አውራ ነው። አውራ ብሎ ማለት ማ የጅቡ ሰትሩሁ ማለት ነው። በአረበኛ ቋንቋ አውራ ብሎ ማለት ማ የጅቡ ሰትሩሁ፣ እሱን መደበቅ ግዴታ የሆነ ነገር አውራ ይባላል። ስለዚህ ወሬ ማውራት እኮ አትችልም ማለት ነው። ዒንደ አልአጃኒብ ከናካቴው አኢሻ ረዲየላሁ ዐንሃ እነ መስሩቅ እንዲሁም ደግሞ ሌሎችንም አኢማዎች ተማሪዎቿ ናቸው። ስታስተምር የነበረው ታዲያ በምን አይነት ሁኔታ ነበር? የእሷ ተማሪዎች ናቸው እነ መስሩቅ እነ አልአስወድ የመሳሰሉት የሆኑት ማለት ነው። አኢመቱ ታቢዒን እነዚህ የእሷ ተማሪዎች ነበሩ። ከአኢሻ ብዙ ዘገባዎችን ዘግበዋል። በምን አይነት ሁኔታ ነው ታዲያ የዘገቡት? አያስኬድም። አውራ ነው ከተባለ ما يجب ستره ማለት ነው። መናገር ፈጽሞ አትችልም። عند الأجانب የተረዳችው ይመስለኛል። ጭራሽ የሚያስኬድ የሆነ ነገር አይደለም። በል አስሉ ሸሪዓን የሚጣረስ ነው። ሲጀመር ሸሪዓችን የከለከለው ድምፅን ማለዘብ ነው። ሴቶች አለዝበው ወንዶችን ለፊትና በሚዳርግ በሆነ ሁኔታ መናገራቸው ክልክል ነው። ወላ ተኽደዕነ ቢልቀውሊ ያለው አላሁ ስብሓነሁ ወተዓላ። ወላ ተተከለሙ አላለም። ወላ ተተከለምነ አላለም አላሁ ስብሓነሁ ወተዓላ። በል እንደው መናገር እንደሚችሉ እዚሁ የቁርአን አንቀጽ ላይ ሰፈረ። ምን አለ? ወላ ተኽደዕነ ቢልቀውሊ ፈየጥመዐ አለዚ ፊ ቀልቢሂ መረድ ወቁልና እያለ ነው አይደለም እንዴ? ወቁልና ቀውለን ማዕሩፋ ተናገሩ እኮ እያለ ነው። ወቁልና ቀውለን ማዕሩፋ ውዝግቡና ክርክሩ ዒንደ አልአጃኒብ ነው አይደለም እንዴ? ዒንደ ገይሪ አልአጃኒብ እና ዒንደ አልመሕረም ግን አለዘበችውም አጎረነነችውም ይፈቀዳል፣ ይቻላል አይደለም እንዴ? አጃኒብ አይደለም መሕረም ነው። አባቷ ፊት ወንድሟ ፊት እንደፈለገች ማውራት ትችላለች። አለዘብሽው እንዲያደረግሽው የሚባል ነገር የለም እነሱ ፊት። አጃኒብ ዘንድ ነው ማለዘብ የማይፈቀደው። ይሁንና ግን ማለዘብ አይፈቀድም ካለ በኋላ አላሁ ስብሓነሁ ወተዓላ ወቁልና ቀውለን ማዕሩፍ አለ። ታዋቂ የሆነ ንግግር ለዘብተኝነት የሌለበት ወንዶችን ለፊትና የማይዳርግ የሆነ ንግግር በሉ ተናገሩ ብሎ አላሁ ስብሓነሁ ወተዓላ ተናግሯል። ግልጽ ይመስለኛል ኢንሻአላህ። ስለዚህ አንዳንድ ወንድሞች ተሳስተዋል እንደዚህ አይነት ንግግር በመናገራቸው። ያው ከሐዲሱ የምንረዳው ይህንን ነው። እነዚህን ቁም ነገሮች ከሐዲሱ እንይዛለን። ይሁንና ከአጀንዳችን ጋር ተያያዥነት ያለው የሆነው ቅርንጫፍ ቀዷ እና ፍርድ መስጠታቸው ነው። ኹዚ ሚን ማሊሂ ቢልማዕሩፍ ያሉት የሆነው ፍርድ ነው። ከገንዘቡ ታዋቂ በሆነ ሁኔታ ውሰጂ ብለው መልእክተኛው ሰለላሁ ዐለይሂ ወሰለም የፈቀዱላት የሆነ መፍቀድ ይህ ነው ፍርድ ወይም ደግሞ ከቀዷ ጋር ተያያዥነት ያለው የሆነው ቅርንጫፍ። الحديث السابع والستون بعد 300 ከ300 በኋላ 68ኛው ሐዲስ عن أم سلمة رضي الله عنها ከኡሙ ሰለመ رضي الله عنها የተዘገበ የሆነ ዘገባ ነው። أن رسول الله صلى الله عليه وعلى آله وسلم መልእክተኛው صلى الله عليه وعلى آله وسلم سمع ሰሙ جلبة خصم ጀለበህ ብሎ ማለት አይ የተቀላቀለ የሆነ ድምጽ ማለት ነው። ጀለበህ ብሎ ማለት هو الصوت المختلط ማለት ነው። የተቀላቀለ የሆነ ድምጽ ቢማዕና ምንነቱን ማያስታውቅ ማለት ነው። እገሌ ይሄን ብሏል፣ እገሌ ይሄን ብሏል ብለህ መለየት ባትችል ጭቅጭቅ ማለት ነው። ባጭሩ የተቀላቀለ የሆነ ድምጽ ብሎ ማለት ምን ማለት ነው? ጭቅጭቅ ማለት ነው አይደለም እንዴ? ጭቅጭቅ ከተነሳ ወይም ጭቅጭቅ ከተከሰተ ይሄንኛው ምን ብሏል፣ ያንኛው ምን ብሏል አይለይም። እና ጀለበተ ኸስሚን የክርክርን ማለት ነው። ምን የተቀላቀለ የሆነን ድምጽ ሰሙ ሰለላሁ ዐለይሂ ወዐላ ወሰለም ቢባቢ ሑጅረቲሂ በጓዳው በር ላይ በጓዳው በር አካባቢ ማለት ነው። በሳቸው ጓዳ በር አካባቢ ቢባቢ በር አካባቢ ማለት ነው። ሑጅረቲሂ በሳቸው ጓዳ በር አካባቢ ፈኸረጀ ኢለይህም ወደ እነሱ ወጡ መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ተከራካሪ ወደ ሆኑት ግለሰቦች ወጡ። ፈኸረጀ ወጡ ኢለይህም ወደ እነሱ ፈቃል አሉም አላ ኢነማ አና በሸሩን ወኢነማ የእቲኒ ልኸስሙ አሉ። እንግዲህ ያው ፍርድ ሊፋረዱ የመጡ የሆኑ ግለሰቦች መሆናቸውን ተገነዘቡ። እየተጨቃጨቁ በራቸው ጓዳ ማነው ጓዳቸው በር ድረስ ደርሰዋል። ስለዚህ የዛኔ እሳቸው ዘንድ መጥተው ሊፋረዱ የሚፈልጉ የሆኑ ግለሰቦች መሆናቸውን ስላወቁ ወጥተው ምን አላቸው? ፈቃለ አላ ኢነማ አና በሸሩን አሉ። አላ አዋጅ ንቁ አሉ። ኢነማ አዳቱል ሐስር መገደቢያ ቁስ ናት። ብቻ አሉ። አና እኔ ብቻ ነኝ፣ በሸሩን የሰው ልጅ ብቻ ነኝ እኔ ቢማዕና የአደም ልጅ ነኝ እኔ የሰው ልጅ ነኝ፣ መልአክም አይደለሁም ሌላም አይደለሁም እኔ ነው። አና በሸሩን ወኢነማ ያእቲኒ ይህ ብሎ ማለት ምን ማለት ነው? አና በሸሩን ሲሉ የምሳሳትበት አጋጣሚ ያለ ነው። የሰው ልጅ እንደሚታወቀው ኩሉ በኒ አደመ ኸጣእ ነው የተባለው አይደለም እንዴ? ወኸይሩል ኸጣኢነ ተዋቡን ያው ሐዲሱን ሐሰን ቢመጅሙዕ ጡሩቂሂ ማለት ነው። ኢነኩም ትኽጢኡነ ቢለይሊ ወነሃር ብሎ አላሁ ስብሓነሁ ወተዓላ ተናግሯል። አልጅን ወልኢንስ በጥቅሉ አና በሸሩን ሲሉ እኔ የሰው ልጅ ነኝ። አዎ የሰው ልጅ ናቸው እንደሚታወቀው፣ ግን ከሰው ልጅ ልዩ የሚያደርጋቸው የሆነ ጉዳይ አለ። ዩሃ ኢለየ አነማ ኢላሁኩም ኢላሁን ዋሂድ ነው ያሉት። ይህ ግን ልዩ ያደርጋቸዋል። ወደ እሳቸው ወህይ ይወርዳል። ወደ ሌላው ግለሰብና የሰው ልጅ ግን ወህይ አልወረደም። ነብይ ያልተደረገ ወይም ረሱል ያልተደረገ የሆነ ግለሰብ እስከሆነ ድረስ ማለት ነው። አና በሸሩን ወኢነማ ያእቲኒ አልኸስሙ አሉ። ወኢነማ ብቻ ነው ያእቲኒ የሚመጣኝ ብቻ ነው፣ አልኸስሙ ተከራካሪ የሆኑ አካላቶች እኔ ዘንድ የሚመጡ ብቻ ናቸው። ከመጡም በኋላ ደግሞ ያው እንግዲህ እያንዳንዱ አካል የተወዛገበበት የሆነውን አጀንዳ በማንሳት እኔ ተበድያለሁ ይላል፣ ያንኛውም እኔ ተበድያለሁ ብሎ ሐሳቡን ያቀርባል። ሐሳቡን ለእሳቸው ያቀርባል፣ እሳቸው ፍርድ ይሰነዝሩ ዘንድ። ስለዚህ ምን አሉ? ፈለዐለ በዕضኩም ምናልባት ከፊሎቻችሁ አሉ አን የኩነ ሊሆን ይችላል አብለገ ይበልጥ ድካ የደረሰ ሊሆን ይችላል ሚን ባዕድን ከከፊሉ ከፊሎቻችሁ ከከፊሉ ይበልጥ ድካ የደረሰ ቢማዕና الكلام ማለት ነው። ንግግርን አስመልክቶ ድካ የደረሰ የሆነ ንግግር ተናግሮ አሳማኝ የሆነ ንግግር ሊናገር ይችላል ከከፊሉ። አንዳንዱ ደግሞ አንደበተ ርቱዕ ያልሆነ አካል ይሆንና የሚናገር የሆነው ንግግር ጫፉና ስሩ የማያስታውቅ ሊሆን ይችላል። አይደለም እንዴ? የት ነው መጀመሪያው? የት ነው መጨረሻው? መነሻው የት ነው? መድረሻው የት ነው? አይታወቅም። አለ እንደዚህ አይነት ወሬ በተጨባጭ። ስለዚህ እዛኔ ፍርድ የምትሰጠው ግልጽ ላደረገው ለሆነው አካል ነው አይደለም እንዴ? ንግግሩን ግልጽ ላደረገው ለሆነው አካል ፍርድ ትሰጣለህ። ምንም ማድረግ አትችልም። ምናልባት የዛኔ ሐቁና እውነቱ ያለው ንግግሩን ግልጽ ያላደረገ የሆነው ግለሰብ ዘንድ ሊሆን ይችላል። አንተ ግን ግልጽ ከሆነልህ ነገር አንጻር ነው ፍርድ የምትሰጠው ነው። እሳቸው ምን እያሉ ነው? ፈለዐለ በዕضኩም አን የኩነ አብለገ ሚን በዕድን ምናልባት ከፊሎቻችሁ ከከፊሉ ይበልጥ ድካ የደረሰ የሆነ ንግግር ተናጋሪ ሊሆን ይችላል፣ ግልጽ አድራጊ ሊሆን ይችላል። ከዚያም ምን አሉ? ፈአሕሲቡ አነሁ ሳዲቁን አሉ። ፈአሕሲቡ ገምታለሁኝ አሉ። አነሁ እሱ አይ ግልጽ አድራጊ የሆነው አካልና ድካ የደረሰ የሆነ ንግግር ተናጋሪ የሆነው አካል ሳዲቁን እውነተኛ መሆኑን እገምታለሁኝ አሉ። ፈአቅዲ ከዚያም ፍርድ እሰጣለሁ ለሁ ለሱ ፍርድ እሰጣለሁኝ አሉ። ግልጽ ላደረገው ፍርድ እሰጣለሁኝ። ዒልመ አልገይብን እንደማያውቁ መልእክተኛው ሰለላሁ ዐለይሂ ወዐላ ወሰለም አላሁ ስብሓነሁ ወተዓላ እስካልነገራቸው ድረስ ማለት ነው እንደማያውቁ ይህ ሐዲስ በእጅጉን ይጠቁማል። ፈመን ቀደይቱ አሉ የፈረድኩለት የሆነ ግለሰብ ወይም አካል ለሁ ለሱ የፈረድኩለት የሆነ ግለሰብና አካል ቢሐቅ ሙስሊሚን ሙስሊም በሆነው ሐቅና መብት የፈረድኩለት የሆነ አካል እንግዲህ ተከራካሪ ሌላኛው ተከራካሪ የሆነው ወገን አንደበተ ርቱዕ ያልሆነው ወገን ምናልባት የሱ ሐቅ ሊሆን ይችላልና በሱ ሐቅ የፈረድኩለት የሆነ አካል አንደበተ ርቱዕ ሆኖ ሰውየው ግልጽ አድራጊ ሆኖ የፈረድኩለት የሆነ አካል በሙስሊም በሆነ ግለሰብ ሐቅና መብት የፈረድኩለት የሆነ አካል ፈኢነማ ሂየ ቂጥዐቱን ሚነ ናር ፈኢነማ አዳቱል ሐስር ብቻ هي እሷ እኮ ብቻ ናት ቂጥዐቱ ሚነ ናሪ ከእሳት ቁራጭ የሆነን ማለት ነው እሳት ነው የፈረድኩለት እያሉ ነው። ከእሳት ቁራጭ የሆነን እሳት ነው የፈረድኩለት የውመል ቂያማ ዋጋውን ሊያገኝ ማለት ነው። ዱንያ ላይ ምናልባት የሚመገበው የሆነ ነገር ከሆነ ሊመገበው ሊደሰት ይችላል፣ ስሜቱን ሊያረካ ይችላል። ሌላም ገንዘብ ከሆነ ሊጠቀምበት ይችላል። ይሁንና ግን የተፈረደለት የእሳት ቁራጭ ነው አሉ ሰለላሁ ዐለይሂ ወዐላ ወሰለም። ስለዚህ ከሆነ ደግሞ ፈልየሕሚልሃ ወይ ይሸከማት ይችን ጉዳይ የእሳቷን ቁራጭ ማለት ነው ወይ ይሸከማት፣ አው የዘርሃ አሉ ወይ ደግሞ ይተዋት አሉ። አው የዘርሃ ወይ ደግሞ ይተዋት አሉ መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም። ግልጽ ይመስለኛል ኢንሻአላህ። ይህም ያው ቀዳእ ላይ በእጅጉኑ ይጠቁማል። ፍርድ መስጠት ላይ አይደለም እንዴ? ፍርድ መስጠት ላይ ያው ፍርድ እየሰጡ ነው ያሉት መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም። ያው ፍርድ መስጠት ላይ በእጅጉኑ ማለት ነው ይጠቁማል። ፍርድ የሚሰጠው የሆነው ግለሰብ ምን አይነት ግለሰብ ነው የሚለውን በተመለከተ ያው ዑለሞች ያስቀመጡት የሆነ ሲፋ አለ። እውቀት ያለው የሆነ አካል መሆን መቻል አለበት። በመቀጠል ሙስሊም የሆነ አካል መሆን መቻል አለበት። ዓቂል የሆነ አካል መሆን መቻል አለበት። ህፃን ልጅ መሆን የለበትም። እንዲሁም ደግሞ መጅኑን መሆን የለበትም። ኢላ አኺሪሂ ሌሎችን መስፈርቶች አስቀምጠዋል። ሼኹና መሐመድ ብን ሂዛም ፈትሑል አላም ላይ አስፍረውታል። والله أعلم። نكتفي بهذا القدر። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك።